ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። በዕለተ ጥምቀት ሐዋሳ ላይ ተገኝተን ሐዋሳ ላይ ያለውን የጥምቀት አከባበር ስነስርዓት ምን እንደሚመስል አብረን እናያለን። ሐዋሳ ላይ እንደሚታወቀው በብዛት ጥምቀት በዓል የሚከበረው ወደ ሐይቅ አካባቢ 05 የሚባለው ሰፈር መድኃኔዓለም ቤተክርስቲያን አለና እዛ ነው የእምነቱ ተከታዮች ሂደው የጥምቀት በዓልን የሚያከብሩት። እዛ ሂደን አሪፍ አሪፍ ነገሮችን እናያለን። እኛ ጥለት ቲዩቦች ነን፣ አብረናችሁ ነን። Subscribe ማድረግ እንዳትረሱ፣ ቤተሰብ እንሁን ሁኑ። አሪፍ አሪፍ ቪዲዮዎችን እየለቀቅን እናስደስታችኋለን ማለት ነው። ዛሬ የጥምቀት ፕሮግራምን አንድ ላይ እናያለን ከመጀመሪያው እስከ መጨረሻው።
በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። የጠፋው ስማችን ከክብራችን ጋራ ይኸው ተመለሰ በአምላካችን ሥራ። ባርነት ቀርቶልን ልጆቹ ልንባል የድንግል ማርያም ልጅ በዮርዳኖስ ቆሟል። በወንጌሉ ላመናችሁ።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እንላለን። እኛ ጥለት ቲዩቦች ነን። ዛሬ ሐዋሳ ከተማ በተለምዶ ሐይቅ የሚባለው ሰፈር መድኃኔዓለም ቤተክርስቲያን አካባቢ የጥምቀት በዓል ስነ ስርዓትን ልንታደም ተገኝተናል። አካባቢ እንደምትመለከቱት በጣም ብዙ ታዳሚዎች አሉ። በዓሉ ምን እንደሚመስል አንድ ላይ ከነሱ ጋር እየተጫወትን ቆይታ እናደርጋለን። አብራችሁን ቆዩ። ከበስተኋላ ላይ መጥምቀ መለኮት ኢየሱስ ክርስቶስን እያጠመቀ የሚያሳይ ሐውልት ይገኛል። በጣም ያማረ ሐውልት ነው። እዚሁ ሐይቅ ላይ ነው ያለው። አጠገቤ ደግሞ የሰንበት አባላት ተማሪዎች አሉ። ራሳቸውን ያስተዋውቁልናል፣ እንዲሁም በዓሉ ምን እንደሚመስል ይነግሩናል ማለት ነው። ስምህን ማን እንበል? ከየት ነው የመጣኸው?
ስሜ ምንተስኖት ሌሊሳ እባላለሁ። የመጣሁት ከተክለ ስላሴ በጎ አድራጎት ማህበር ነው የመጣሁት።
እሺ፣ ዛሬ አንዳንድ ጥያቄዎችን ጠይቃችኋለን። ጥምቀት እንደመሆኑ መጠን ያለነውም ሐዋሳ ነው። የጥምቀት አከባበር በሐዋሳ ምን ይመስላል?
በሐዋሳ በጣም ደስ ይላል። ከምንም በላይ ደስ የሚለው ነገርና የሚያስደስተው ለየት የሚያደርገው ነገር ቢኖር በዩኔስኮ መመዝገቡ ነው። ከዛም የበለጠ ደግሞ በፊት ሐዋሳ ሰላም ጥሩ እንትን ስለሌለ እንግዶችም ብዙም አይመጡም ነበር። አሁን ላይ ግን ብዙ እንግዶች እየመጡ በዓሉን ታዳሚዎች ሆነው በደማቅ ሁኔታ እየተከበረ ይገኛል ዘንድሮ ላይ።
የጥምቀት በዓል ዩኔስኮ ላይ መመዝገቡ ለሀገራችን የሚሰጠው ጥቅም አለ ብለህ ታስባለህ?
አዎ፣ ጥቅም አለው።
ምን ይሰጣል? ምን ጥቅም አለ? እንግዲህ እኔ እስከማውቀው ዩኔስኮ ላይ መመዝገቡ አንደኛ ቱሪስቶች እንዲመጡ፣ ቱሪስት መጣ ማለት የተለያዩ income ኦች፣ ገቢዎች ይኖራሉ ለሀገራችን። ስለዚህ ያ ለቱሪስት እድገቷ ከፍተኛ አስተዋጽኦ ያደርጋል አይደል? በቤተ ክርስቲያንስ ደግሞ ምን አስተዋጽኦ አለ?
በዩኔስኮ መመዝገብ ማለት በማይዳሰስ ቅርስ ነው እና የተመዘገበው። ያንን ደግሞ ሲሆን ብዙ ታዳሚዎችና ብዙ ተከታዮች ሊኖረው ይኖራል ብዬ አስባለሁ እንደራሴ።
እሺ፣ አንዳንድ አዝናኝ ጥያቄዎችን እንጠያየቃ አይመስላል? እሺ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው ለምንድን ነው? ለምን ይመስልሃል?
ለጥምቀት።
ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምን ይመስልሃል?
አዎ፣ እሱ እንደዛ ምሉት፣ አዎ፣ ሰው አሁን ቤተክርስቲያን ጥምቀት ምናምን ሲመጡ ዘመናዊ የሆነ የማይሆን ፋሽን ብሎ የሚለብሱት ልብስ ከቤተክርስቲያን ጋር ስለማይመስለው እንግዲህ ፋሽን አሁን ቀሚስ ሲለብሱ በጣም ያምራቸዋል። ለዛ ቤተክርስቲያንም ይመስላቸዋል። በዛ የተነሳ ሰው ደግሞ አብዛኛው ቀሚስ እንዲለበስ ፈልገው ነው እንጂ እንደዛ ያሉት ይበጣጠስ ማለቱ ተበጥሶ እንዲጠፋ አይደለም፣ አይደለም።
እንዲቀር ተበጥሶ እንዲጠፋ
አሁን ትኩረት አድርገው እንዲለብሱ ነው። እዚህ እሱ ይመስላል።
እሺ፣ ወደ አንቺ እንምጣ እህቴ። ጥምቀት በዓል ላይ ሎሚ ይወረወራል አይደል? በፊት ሎሚ እየተወረወረ እጮኛ ምናምን ነገር ይገኝ ነበር አይደል? አሁን ላይ ይሄ ባህል ቀርቷል። ለምን የቀረ ይመስልሻል? ሎሚ ስለተወደደ ነው?
አይ፣ ሎሚ ስለተወደደ ለማለት ይከብዳል። ግን ያው ከድሮ ባህል ላይ አሁን ያለው ነገር እንትን የተለየ ስለሆነ ይመስለኛል።
የሎሚ መወርወር ስነ ስርዓት ከእምነቱ ጋር አይቃረንም? ችግር የለውም?
ከእምነቱ ጋር ምንም ያቃርን ነገር የለውም። ምክንያቱም ፍቅር ነው እንትን የሚለውና ፍቅር ደግሞ ሃይማኖታችን ትሰብካለች።
እሺ፣ አጠገቤ ደግሞ የተክለ ስላሴ የበጎ አድራጎት ድርጅት ማህበር መስራችና ሰብሳቢ አጠገቤ ይገኛል። ይህንን የሚያምረውንም ሐውልት የሰሩት እነዚህ ማህበራቶች ናቸው። እስቲ አንዳንድ ነገር ስለ ሐውልቱ ትለናለህ። ከዛ በፊት ግን በዓልን አስመልክቶ አንዳንድ ነገር በለን።
እሺ፣ እግዚአብሔር ይስጥልን። መጀመሪያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ተክለ ስላሴ በጎ አድራጎት ማህበር የተቃጠሉ ቤተክርስቲያንን በመርዳት፣ የተጎዱ ቤተክርስቲያንን በመርዳት እንዲሁም ደግሞ ያጡ የተቸገሩ ሰዎችን በመርዳት የሚታወቅ ማህበር ነው። ወጣቶች ተሰባስበን ከዚህ በፊት የሚደረጉ የማህበር ስራዎች በየአዲስ አበባና በየጎንደሩ ትልልቅ ስራዎች ይሰራሉ። እኛም ደግሞ በደቡብ ውስጥ ምን አይነት ነገር ምን እንስራ ብለን በመሰባሰብ በጎ ነገር ለቤተ ክርስቲያን ምን እናሳይ በማለት እንግዲህ እግዚአብሔር በፈቀደው መልኩ ይህንን ሐውልት ሰርተናል።
ይህንን ሐውልት ለመስራት ምን ያህል ጊዜ ፈጀባችሁ?
እግዚአብሔር ሰራው እንጂ እኛ ሰራ ነው አንልም። 20 ቀን ነው የፈጀብን።
20 ቀን።
20 ቀን ውስጥ ሌሊት እየተነሳን እግዚአብሔር መንፈስ ቅዱስ እየረዳን ሌሊት እያስነሳን ስንሰራ ነው ያደርነው። ቀንም ማታም ስንሰራ በ20 ቀን ውስጥ እግዚአብሔር ረድቶን ለዚህ አብቅተነዋል።
የእምነቱ ተከታዮች ምላሻቸው ምንድን ነው? ይህንን ሐውልት ሲያዩ ምን ተሰማቸው?
ዘመን ካለ ብዙ ነገር እናያለን። ስለዚህ እግዚአብሔር ይመስገን በጣም የሚገርም ነገር ነው እያሉ ነው። ብቻ በሰው ያለው ነገር በጣም ደስ ይላል። እግዚአብሔር ይመስገን ነው የምለው።
እንግዲህ ይህ ሐውልት ሐዋሳን ወክላችሁ ሐዋሳ ቤተክርስቲያን ነው የሚገኘው። ወደ ሌላ አካባቢም እንደነዚህ አይነት ስራዎችን ሰርታችሁ ለቤተክርስቲያን ማበርከት ሀሳብ አላችሁ?
አዎ፣ በተቻለ መጠን አሉ የሚባሉ ሰዎች የሚረዱን ከሆነ ብዙ ፈጠራዎችን እንሰራለን። ቤተክርስቲያንን በተመለከተ ብዙ ነገር መስራት እንችላለን። ለቤተ ክርስቲያንም በቃ እኛ የቆምነው ለቤተ ክርስቲያን የጀርባ አጥንት በመሆን ከቤተ ክርስቲያን ጎን በመሆን ብዙ ነገር እንሰራለን። ቤተ ክርስቲያንም ደግሞ እኛን ትጠቀምብን፣ እኛን መጠቀም አልቻለችም እና ቤተ ክርስቲያን እኛን ትጠቀምብን እላለሁ።
በዓል እንደጠበቃችሁት አግኝታችሁታል? እንዴት ነው? ደስ ይላል። በሐዋሳ ከዚህ በፊት በነበረው አለመረጋጋት የተለያዩ ነገሮችን አጥታ ነበረ ከተማችን ሐዋሳ አይደል? አሁን ላይ ተመልሷል ብላችሁ ታስባላችሁ? ከአምናው ጥምቀት የአሁኑ ጥምቀት በምን ተለየ? ሰው ብዛት ውስጥ ጨምሯል ቀንሷል? አሁን ላይ?
በጣም ደስ ይላል። በጣም ጨምሯል ህዝብ፣ ድባቡም ደስ ይላል። ለየት ያለ ነገር እኛም አከናውነናል። እግዚአብሔርም መልካም አድርጓል። ብቻ የሀገሪቷ ድባብ ተመልሷል። እግዚአብሔር ይመስገን። ሰላም ነው። የምትሰሙ ሁሉ ሐዋሳ እንደዚህ አምረን ደምቀን ተውበን እያከበርን ነውና ሐዋሳ አሁንም ሰላም ናት። እግዚአብሔር ሰላምን ለኢትዮጵያ ይላክ።
አሜን። በጣም እናመሰግናለን። በርቱ፣ በዚሁ ቀጥሉ። Support የሚያደርጋችሁን ድርጅቶች፣ የቤተክርስቲያን ማህበራት አባላቶችን አብሯችሁ ከጎናችሁ እንዲኖሩ ጥሪ እናቀርባለን። እኛም በጣም እናመሰግናለን። ስለዚህ ከተክለ ስላሴ የሰንበት ትምህርት ቤት ተማሪዎች ጋር የነበረን ቆይታ ይሄንን ይመስላል። በጣም እናመሰግናለን። ሌላም ቦታ ዞር ዞር እያለን ታዳሚዎችን እንጠይቃለን። እናመሰግናለን። መልካም ቆይታ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ጥምቀት በዩኔስኮ በዚህ ዓመት ተመዝግቧል። ይሄ ደግሞ ለእኛ የሚሰጠን በጣም ደስ የሚል ስሜት አለ። ኢትዮጵያ የተለያዩ የቱሪስት ሀገር ናት። የተለያዩ ቱሪስቶች ወደ ሀገራችን ሲመጡ አሁን ካለችበት የእድገት ደረጃ የበለጠ ማደግ ትችላለች ማለት ነው። ስለዚህ አሁን ገና ያልተነኩ በጣም ብዙ ሀብቶች አሉን። ዩኔስኮ መመዝገብ ያለባቸው ሀብቶች አሉን። እነዚህን ሀብቶች በደንብ አንድ ላይ ከሆንን እንጠቀምባቸዋለን። ከተጠቀምን ደግሞ ዓለም ያየናል ማለት ነው። በጣም የሚያስደስት ፕሮግራም ነው። ገና ጥምቀት ብቻ አይደለም። ከዚህ በፊትም የተመዘገቡ በዩኔስኮ የተመዘገቡ ቅርሶች አሉ። ከዚህም በኋላ እናስመዘግባለን። ጥምቀት እንግዲህ በሐዋሳ እንዲህ በደመቀ ሁኔታ እየተካሄደ ነው። አጠገቤ እንደምታዩት ህጻናት ልጆች የሰንበት ተማሪዎች ናቸው። መዝሙር እያቀረቡ ነው። በጣም የሚያምር ነው። ሐዋሳ የነበራትን የቀድሞ ስሟን ሙሉ በሙሉ ቀይራለች። ወደ ድሮ ማንነቷ ተመልሳለች። የቱሪስት መስህብ የሆነች ሀገር ሆናለች። በጣም ደስ ይላል። የሚያስደስት ቆይታ እያደረግን ነው። እንደምትመለከቱት ነው። በጣም ብዙ ሰዎች ናቸው ያሉት። በጣም ብዙ ማህበረሰባት ተገኝተዋል እና ይሄ ለእኛ የሚሰጠን ትርጉም አለ። ደስ ይላል። ስብስባችን፣ መዋደዳችን፣ አንድነታችን አሁን እየተመለሰ እንደሆነ ያሳያል ማለት ነው። በጣም የሚያምር ፕሮግራም ነው። ወደነዋል። ሚጣዬ ስምሽ ማን ነው?
ስሜ ሶስና ገብረ ማርያም።
የሰንበት ተማሪ ነሽ አይደል? ምንድን ነው የምትማሪበት የሰንበት ትምህርት ቤት?
ሰንበት ትምህርት ቤት የተለያየ ስለ መንፈሳዊ ነገር፣ ስለ ሁሉም በቃ ስለ
ደስ ይላል። ጥምቀት በዓል ወደሸዋል? በደንብ እያከበርሽ ነው?
አዎ።
ወደሸዋል አይደለ? በርቺ እሺ።
በአብና በወልድ በመንፈስ ቅዱስ እንወለዳለን። ማኅፀን ዮርዳኖስ ስሙን ልንቀድስ ልጆች ሆነናል። የክብሩ ወራሽ ነን ለሕይወት ተጥፈናል።
ሰላም ጤና ይስጥልኝ። ስሞትን ማን እንበል?
እሺ፣ ስሜ ዘማሪ ማስረሻ ታዬ ይባላለሁ ከማህበረ ቅዱሳን።
ከማህበረ ቅዱሳን ነው የመጣው። እንግዲህ ዛሬ ሐዋሳ ላይ ነው ጥምቀትን እያከበርን የምንገኘው። በቤተ ክርስቲያን በገና ያላት ትርጉም ምንድን ነው? እንደምናየው ከኋላ በገና ይዘው ነው ሲዘምሩ የምናየውና የበገና ትርጉም ምንድን ነው ቤተ ክርስቲያን ላይ?
እሺ፣ በመሰረቱ በገናን መደርደር የተጀመረው ከዓለም መፈጠር ጀምሮ ነው። በገና በቤተ ክርስቲያናችን ካሉት የዜማ መሳሪያዎች አንዱ ሲሆን በበገና ብዙ ቅዱሳን አባቶች ሲያገለግሉና እግዚአብሔርን ሲያመሰግኑ ቆይተዋል። በመጽሐፍ ቅዱሳችን አባታችን ነቢዩ ዳዊት አምላኩን አባቱን እግዚአብሔርን በበገና ያመሰግን ነበረ። በገና እንደሚታየው ከሁለት ሁኔታ ነው የተሰራው። የመጀመሪያው ከእንስሳት ተዋጽኦና ሌላው ደግሞ ከተክል ነው። ከላይ የምናየው የበገናው ቀንበርና አግድሙ በእንጨት የተሰራ ሲሆን ሌሎቹ ደግሞ ቆዳው እንደገና አውታሩ ደግሞ ከእንስሳ ተዋጽኦ የተሰራ ነው። ይሄም ማለት ምንድነው? እንስሳትና እጽዋት በሕይወት ዘመናቸው ለሰው ልጆች አገልግሎት እንደሚሰጡ ሁሉ በሞቱ ሰዓት ደግሞ እንደዚሁ አገልግሎት ይሰጣሉ። ክርስትና እስከ ሞት ድረስ ማገልገል ስለሆነ፣ እስከ ሞት ድረስ ጸንቶ መገኘት ስለሆነ የሰው ልጅ በክርስትናው በሚኖርበት ሰዓት ክርስትናን ጠብቆ በሃይማኖት በሚጸናበት ወቅትና ጊዜ እስከ ሞት የጸና አገልግሎት ከእግዚአብሔር ጋር ማገልገል እንዲችል ነው። ሌላው ትልቁና ዋናው ነገር ምንድን ነው? በገና 10 አውታር አለው። 10 አውታር ባለው በበገና ስናገለግል 10ሩን የእግዚአብሔርን ትእዛዝ የምናከብርበት ሁኔታ ነው ማለት ነው። ሌላው የበገናው ግራና ቀኝ ምሰሶን በምንመለከትበት ሰዓት ምንድነው? በቤተ ክርስቲያናችን የኦሪትና የሐዲስ ኪዳን ስርዓት አለ። ቤተ ክርስቲያን የአዲስ ኪዳኗ ቤተ ክርስቲያን ሁለቱንም ስርዓት አጣምራ የምታገለግልና ህዝቧን የምታስተምር ለመሆኑ የሚያመለክት አብይ ነገር ነው ማለት ነው።
ከትውልድ ትውልድ ይሄ ባህል ተላልፏል ብለው ያምናሉ? ከዚህ በፊት የነበረው ባህልና አሁን ያለው ነገር አልቀዘቀዘም ነው ወይስ እየጨመረ ነው የሄደው?
በሚገርመው ሁኔታ በዚህ ዘመን በተለይ ማለት ነው፣ በዚህ ዘመን ወጣቱ በነቂስ ወጥቶ ይህንን ሃይማኖቱን ለማስከበር፣ ለማክበር ከምንጊዜውም በላይ ማለት ነው፣ ከምንጊዜውም በላይ የሚሰራበት፣ ሃይማኖቱን ስርዓቱን ጠብቆ ለሌላው ለትውልድ እንዲተላለፍበት የሚያደርግ ስለሆነ ከሚባለው በላይ በመስራት ላይ ይገኛል፣ እየሰራ ነው ማለት ነው።
እሺ፣ በጣም እናመሰግናለን ስለነበረን ቆይታ። እንደምትመለከቱት በጣም በሚያምር ሁኔታ በዓሉ እየተካሄደ ይገኛል። ይቀጥላል በዓሉና ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
ስሞትን ማን እንበል?
ሳጅን ደሳለኝ እባላለሁ።
ሳጅን ደሳለኝ፣ እንኳን አደረሱት።
እንኳን በሰላም አደረሱት።
እሺ፣ ዛሬ ሐዋሳ ላይ የጥምቀት በዓል እያከበርን እንገኛለንና የሀገሪቱ ላይ ያለው ሰላም፣ የጥምቀት አከባበር ፕሮግራሙን እንዴት ተመለከቱት? ሰላም ነው ሁሉ ነገር?
ጥሩ። ሰላምን በሚመለከት ያው ካሉ ከጸጥታ አካላት ጋር እንደሚባለው አይደለም። በመጀመሪያ አካባቢ የጸጥታ ስጋት አለ ሲሉ የነበረው አሁን ላይ በሚታየው የጸጥታ ሁኔታ ምንም አይነት ህብረተሰቡ በሰላም ወጥቶ በሰላም እንዲገባ አጠቃላይ የነበሩ ጸጥታ አካላት ተቀናጅተው ከፌዴራል ፖሊስ ጋር፣ ከመደበኛ ፖሊስ ጋር፣ እንደምትመለከቱት የልዩ ኃይል አባላትም ቋሚና የፓትሮሉን ስራ እየሰራ ይገኛል።
ህዝብ ውስጥ ትብብር አድርጓል ብለው ያምናሉ ለሰላሙ?
በጣም ጥሩ። ህብረተሰቡ ከጸጥታ ኃይሉም ይበልጥ ቋሚ ላይ ለነበሩ፣ ተንቀሳቃሽ ላይ ለነበሩ በውስጥም በውጭ information በመስጠት ሊፈጠሩ ያልታሰበ ነገር ካለም ራሱ ቁጥጥር ስር መዋል ላይ ህብረተሰቡ ትልቅ ሚና እየተጫወተ ይገኛል።
ሰላም ለሀገሪቱ ምን አይነት ስሜት አለው? እስኪ ገለጻ ያድርጉልን። ስለዚህ ለህብረተሰቡ ማስተላለፍ የሚፈልጉት መልእክት ካለ።
በጣም ጥሩ። ሰላም ከምንም በላይ፣ ከምንም በላይ፣ ከምንም በላይ ሰላም ለህብረተሰቡ ለሀገሪቱም ጸጥታ ወሳኝ ነው። ህብረተሰቡ ይህን ተረድቶ መጀመሪያ ከነበረው ተፈጥሮ የነበረውን ችግሮችን በመረዳት ሰላም ይሻለናል በማለት እጅግ በጣም አሁን የሚታዩት ሰላም በእግረኛም ህብረተሰቡ በሰላም እንዲንቀሳቀስ ትልቁ ሚና ሲጫወት ከነበረው አንዱ ህብረተሰቡ information በመስጠት ላይ ይገኛል የሚል እምነት አለኝ።
እሺ፣ በመጨረሻ ለስራ ባልደረባዎት ማስተላለፍ የሚፈልጉት ነገር ካለ፣ ለቤተሰብ፣ ለመላው ኢትዮጵያ ህዝብ እድሉ ልስጥ።
ጥሩ፣ እንኳን አደረሳችሁ። የጥምቀትን በዓል ባለበት እያከበራችሁ ያላችሁት አጠቃላይ የኢትዮጵያ ህዝቦች በሙሉ እንኳን ለዚህ በዓል እግዚአብሔር በሰላም አደረሳችሁ እላለሁ። አመሰግናለሁ።